ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። በቅደም ተከተል ልናስደመጣችሁ ያሰናዳናቸውን ስፖርታዊ መረጃዎች ከዚህ ሰዓት በማስቀጠል እናቀርብላችኋለን። እናንተ እስከ ፕሮግራማችን ፍጻሜ ስትቆዩ ደግሞ like፣ subscribe፣ share እያደረጋችሁ አበረታቱን። ውድ ቤተሰቦቻችን በዚህኛውም ጥንቅራችን ከዝውውር መስኮቱ፣ የጥር የዝውውር መስኮት ማለት ነው፣ ክፍት ከመሆኑ ጋር በተያያዘ በርከት ያሉ የዝውውር መረጃዎችን ይዘንላችኋል። ፖል ሜርሰን እኔ እንደማስበው ኮል ፓልመር በ90 ደቂቃ ውስጥ ከሙሐመድ ሳላ በተሻለ ወጥ ሆኖ ምርጥ አቋምን ያሳያል ብሏል። ይህ የፖል ሜርሰን የግል ምልከታ ነው። በ90 ደቂቃ ውስጥ ለቡድናቸው ወጥ አቋምን የሚያሳዩት በእናንተ ምልከታ ማን ነው? ፖል ሜርሰን ግን ከሳላ ይልቅ ኮል ፓልመር 90 ደቂቃ ወጥ ሆኖ መጫወት ይችላል ብሏል። ከቼልሲ ጋር በተያያዘ ቼልሲዎች ለክሪስቶፈር ንኩንኩ የሚመጡ ጥያቄዎችን ለመስማት ዝግጁ ናቸው ተብሏል። የቼልሲ ሁለተኛው ግብ አስቆጣሪ ነው። በሁሉም መድረክ በኮል ፓልመር ብቻ ነው የሚበለጠው። ይህ ተጫዋች ግን አሁንም በፕሪሚየር ሊጉ የሚፈለገውን ያህል ደቂቃ እየሰጡት አይደለም። እሳቸው በብዛት በኮንፈረንስ ሊግ፣ በካራባኦ ካፕ እና በኤፍኤ ካፕ ላይ ነው የሚጠቀመው ተጫዋቹን። ይህ ተጫዋች ግን በሚሰጠው ደቂቃ ደስተኛ ያለመሆኑን ተከትሎ ክለቡን መልቀቅ ይሻል። ቼልሲዎችም አሁን የተጫዋቹን መልቀቅ እያመኑበት የመጡ ይመስላል። በማይካሎ ሙድሪክ ቦታም ተጫዋች እያሰሱ ነው ቼልሲዎች። ማይካይሎ ሙድሪክ ከአበረታች ንጥረ ነገር ጋር በተያያዘ እንደታገደ ይታወቃል፣ በቼልሲ ቡድን ውስጥ እንዳይጫወት። ይህንም ተከትሎ በዓመቱ መጨረሻ በነፃ ወኪል ክለቡን የሚለቀውን ሌሮይ ሳኔን በአጭር ጊዜም የማይካሎ ሙድሪክ ተተኪ የማድረግ እቅድ ያለ ተብሏል። በቼልሲ በኩል ቀጣይ ከባየር ሙኒክ ጋርም ውይይት ለማድረግ እቅድ ይዘዋል። ናፖሊዎች ደግሞ ቼልሲ ለቆ እንግዲህ በቀጣይ ክለብ ያፈላልጋል የተባለውን ሴዛር ካሴዴ ለማስፈረም ፍላጎት አላቸው። በቋሚ ዝውውር ነው ተጫዋቹን ማስፈረም የሚፈልጉት። በቼልሲ በኩል ደግሞ እዚህ ዝውውር ላይ በተለይም መልሶ የመግዛት አማራጭ እንዲካተትበትና ከወደፊት ሽያጩ ላይ ማግኘት ይፈልጋሉ። አንቶኒዮ ኮንቴ ዳግም ተጫዋቹን ወደ ጣሊያን ሴሪኤ የመመለስን ፍላጎት ሲኖራቸው ናፖሊና ቼልሲ በቀጣይ ድርድር ያደርጋሉ ተብሎ ይጠበቃል በሴዛር ካሴዴ ዝውውር ጉዳይ ላይ። ሌላኛውም ለካርሊ ቹኩሜካ 40 ሚሊዮን ፓውንድ አካባቢ ይፈለጋል። በቼልሲ በኩል የተያዘው እቅድ ነው። ቦሩሲያ ዶርትመንድ በተጫዋቹ ላይ ፍላጎት ቢኖራቸውም ቦሩሲያ ዶርትመንድ ግን እስከ ዓመቱ መጨረሻ ተጫዋቹን በውሰት መውሰድ ነው ዋነኛ ፍላጎታቸው። ክሪስ ሱተን የቀድሞ የፕሪሚየር ሊግ ተጫዋች ጀደን ሳንቾን በተመለከተ ሀሳቡን አጋርቷል። ጀደን ሳንቾ እያደረገ ባለው ነገር በጣም ደስተኛ ነኝ። በተለይም ለቡድኑ ቁልፍ ተጫዋች መሆኑን እያሳየ ይገኛል። በ talent ደረጃ ከቦሩሲያ ዶርትመንድ ጀምሮ አውቀዋለሁኝ፣ ጥሩ talent የነበረው ተጫዋች ነው ብሏል። በቼልሲ ቤት ትልልቅ ቁጥሮች አሉት። በማንቸስተር ዩናይትድ ቤት ለበርካታ ዓመታት ያላረገውን ነገር አሁን በቼልሲ አድርጎታል። መሻሻሎች አሉ። በቡድን ውስጥም ያገኘውን እድል በደንብ እየተጠቀመ ይገኛል። በእርግጠኝነት ቼልሲ ጥሩ ቢዝነስ የሰራ ይመስለኛል ብሏል በጀደን ሳንቾ ዝውውር ላይ። ከቼልሲ ዝውውር ጋር በተያያዘ አሁን ዳግም ስማቸው ከቪክተር ኦስሜን ጋር መያያዝ ጀምሯል። በተለይም ሰሞኑን ከግብ ማስቆጠር ችግር ጋር በተያያዘ በብዙ የተተቸው ኒኮላስ ጃክሰንን ለማገዝ እንደ አማራጭ ይዘውታል የተባለው ፋብሪዚዮ ሮማኖን ዘገባ ዋቢ ያደረገው የሜን ስፖርት ዘገባ እንደሚያመለክተውም ከሆነ ቼልሲዎች የተጫዋቹን ሁኔታ እየተመለከቱ ነው አሁኑም ሰዓት ዳግም ብሏል። በጋላታሳራይ በኩል ግን እስከ ዓመቱ መጨረሻም የውሰት ውሉ እስከ ዓመቱ መጨረሻ ነውና እንዲቆይላቸው ፍላጎት እንዳለም ይታወቃል። ቼልሲዎች የወሩን ምርጥ ግብ መርጠዋል። የዘንድሮ የወሩ ምርጥ ግባቸው በ December ወር ኮል ፓልመር ፉልሃም ላይ ያስቆጠራትን ግብ መምረጥ ችሏል። በእርግጥ በቼልሲ በኩል ባለፉት 5 ወራት ውስጥ ኮል ፓልመር አራቱን አሸንፏል። የወሩ ምርጥ ግብን አንድ ጊዜ ብቻ ነው በ November ወር ላይ ካይሴዶ ማንቸስተር ዩናይትድ ላይ ያስቆጠራት ግብ የአቻነት ግብ የተያዘችው። ከዛ በተረፈ ግን የተቀሩትን 4 ወራት August፣ September፣ October እና የ November ን ሲቀር የ December ን የወሩን ምርጥ ግብ ኮል ፓልመር ልማደኛው ማሸነፍ ችሏል። ቤን ቺልዌልን በተመለከተ በቼልሲ በኩል ክለብ እያፈላለጉ ነው ተብሏል። የጥር የዝውውር መስኮት ከመዘጋቱ በፊት እንግዲህ ይህ ተጫዋች ክለቡን ይለቃል ተብሎ እንደሚጠበቅ ይታወቃል። ቼልሲዎችም ተጫዋቹን ለመሸጥ ዝግጁ ናቸው። የትኛውንም ጥያቄ ለማዳመጥ ዝግጁ ናቸው ተብሏል። ሌላኛው ሬናቶ ቬጋን በተመለከተም የቼልሲውን ተከላካይ ሬናቶ ቬጋን በበርንማውዝ በኩል እንግዲህ ፍላጎት እንዳለ ተጠቁሟል። ወልቨርሃምፕተንም ፍላጎት አላቸው። ሁለቱም ክለቦች በርንማውዝም ወልቨርሃምፕተን ወንደረርስም ተጫዋቹን የሚፈልጉት እስከ ዓመቱ መጨረሻ ድረስ በሚቆይ የውሰት ውል መሆኑ ነው ሴም ጆንሰን በፊት ገጹ ላይ ይዞት የወጣው። ሊቨርፑልና ቼልሲን ጨምሮ በርከት ያሉ የክለብ መልማዮች ቦሩሲያ ዶርትመንድ ከትመዋል። ጄሚ ባይኖ ጊተንስን ለመከታተል ነው ተብሏል። ተጫዋቹ በጣም አስደናቂ የሚባል የውድድር ዓመትን እያሳለፈ ይገኛል። ልክ አምና ሴሪ ጉራሲ እንዳስገረመን ሁሉ ዘንድሮ ደግሞ በቡንደስሊጋው እንደ አዲስ እያስገረመን የሚገኘው ጀሬሚ ባይኖ ጊተንስ ነው። ተጫዋቹን ለመመልከት ግን ቼልሲም ሊቨርፑል መልማዮቻቸውን ልከዋል። የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ከወደዳችሁን like አድርጎ አበረታቱን። ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥናችን ላይ አስፍሩልን። ምሽት 2 ሰዓት፣ ማለዳ 1 ሰዓት የስፖርት መረጃችን እንዲደርሳችሁ ደግሞ የደውል ምልክቷን መጫን እንዳይረሳ። ሀሳብ አስተያየታችሁን ያጋራችሁን ከኛ ጋር የነበራችሁ ውድ ቤተሰቦቻችንን በሙሉ ከልብ አመስግነን የአሁኑን እዚህ ጋር እንቋጭ። ሰናይ ጊዜ።